ግቢ ውስጥ ማለት ነው ከምልህ በላይ ቆንጆ ናት። ከምልህ በላይ ማለት ነው። ቢያንስ 10 ሰው የሚሆን አያፈቅራትም ብለህ ነው በሰዓቱ። እና ከእሷ ፍቅር ባይዘኝ ይገርማል። አዎ፣ ፍቅር ስለያዘኝ ምናምን ምንም አይገርመኝም። ስለዚህ እኔን ለማግኘት ከፈለግ ቤተክርስቲያንና ቤተክርስቲያን አልቀርም አለች። እኔ ሙስሊም ነኝ፣ እሷ ክርስቲያን። እንደዛ የሆነ ጊዜዎች በሄዱ ቁጥር እየተላመድን መጣ። እንደማፈቅራት በቃ ፈራኋት። ግን እንዴት ልንገራት ታውቃለህ? እሺ ምፈራ ከሆነ ወይ እንዲያደርግ ሳማት አለ። ለእሷ ያለኝ ፍቅር፣ ለእሷ ያለኝ ስሜት በጣም ከአቅም በላይ ሆነ። ለእሷ ስል በቃ ኳሱንም ተውኩት፣ እሷን ማሰብ ማለም ነው። ቂራቱንም ተውኩት፣ ስራውንም ተውኩት፣
ሁሉንም ተውከው፣
ተምሮንም ተውኩት። እንደዛ እያለ አመታት ተቆጠሩና entrance ተፈትን 2010 ላይ ድጋሚ ወላይታ ሶዶ ዩኒቨርሲቲ ተገናኘ። በየዛኑ አመት መጨረሻ አካባቢ አገባች። ቀለበት እያሰረች ምናምን ነገር post አደረገች። Social media ላይ ራስ ኤንዲ በመባል ነው የምታወቀው። ግን ደግሞ ትክክለኛ ስሜ ኢድሪስ ይባላል። ያው ኢድሪስ ተወልጄ ያደግኩት ሻሸመኔ፣ የሻሸመኔ ልጅ ነኝ።
የአንድ ከተማ ልጅ ነን።
አዎ፣ የአንድ ከተማ።
ኤንዲ ወይም ደግሞ ኢድሪስ፣ የትምህርት ቤት ህይወትህ ምን ይመስላል? እስኪ ስለ ትምህርት ቤት ህይወት ደግሞ ጥቂት አጫውተን።
ያው ትምህርት ቤት ልትማር የተሻለ ሰው ልትሆን ነው የምትገባው እና እኔም እንደዛው አልሜ ነበር የገባሁት። ግን ደግሞ የእኔ እንኳን እንደዛ አልሆነም።
እንዴት?
10ኛ ክፍል ልክ ስገባ ጊዜ ትምህርት ከመጀመሩ በፊት ለ15 ቀን ስብሰባ ነበረ። ስብሰባው ላይ አንድ ጓደኛዬ የሆነ ስልክ ምናምን ተቀበል አውራ ምናምን፣ አንዳንዴ ታውቃለህ የሆነ ከሰው ጋር ያለህን መግባባት ምናምን ነገር አለ አይደል? እሱን ነገር ምናምን ነገር ስላለ ሂድ እስቲ ስልኳን ተቀበላት ምናምን ነገር አለኝ። ከዛ የፈጠነ ሄጄ ወይ ያልኳት እንተዋወቅ ምናምን ነገር ሰዓት እሺ ምናምን ብላ ተዋወቀችኝ። ከዛ የህይወትማ በቃ ቤት በሰላም መግባቱ መታወቅ አለበት ምናምን ስላት ስልኳን ወይ ያለችኝ እና ስልኳን ስትሰጠኝ ጊዜ ለጀለስ ሄጄ ስነግረው እሷን እኮ አይደለም ያልኩ ጓደኛዋን ነው አይልም።
Okay፣ እቺን በመከራ ተቀብላ
እንዴ? ከዛ በቃ እሺ ምናምን ነገር አልኩትና ጓደኛዋ ጋር ሄጄ ቅድም እኮ የጓደኛሽን ስልክ የተቀበልኳት ያው እንድታግባባ ጀለስ እንድታደርገን አንቺን በጣም ስለፈራሁሽ ነው እንጂ የአንቺን ስልክ ነው የተቀበልኩት። ድጋሚ የእሷ ስልክ ተቀበልኳት ምናምን። እሺ በጣም አሳዛኝ የፍቅር ታሪክ ጀመረ ማለት ነው። ገባሽ? በህይወቴ ብዙ ነገሮች ውስጥ ገብቼ ማለት ነው ሰው ይገረም ነበረ። እንዴት ነው የሚብቃቃል ምናምን ይለኝ ነበር። እማራለሁኝ ኳስ ላይ ስግጥ ብዬ ምናምን ልክ ከእንትን አሁን ለምሳሌ class ላይ ከ class 9 ሰዓት 10 ሰዓት ስትመለስ ጊዜ የግድ ምግብ መብላት አለባ። እኔ ደግሞ ምግብ ሳልበላ ያው ኳስ ከተጫወትክ የሆነ ትርፍ አንጀት ምናምን አለ፣ ድጋሚ ኳስ ሄዳለሁኝ። ኳስ ሄጄ ልክ 11 ሰዓት ተኩል 12 ሰዓት ላይ ምናምን እመለስና በልቼ ምናምን ለመቅራት ሄዳለሁኝ ማታ ማለት ነው። ቂራት ሄድና ምናምን ነገር ስትመለስ አጥንተ ምናምን በቃ እና ሁሉም ላይ ነበርኩኝ ታውቃለህ።
በቀን 5 እና 6 ቦታ ትገኛለህ።
በቃ ስራ ሰራለሁኝ፣ ኳስ ጮታለሁኝ፣ እማራለሁኝ፣ በቃ ቂራት ቀራለሁኝ። ሁሉንም በአንድ ጊዜ አደርጋቸው ነው። ልክ ግን ልጅቷን ካወቅኳት በኋላ አዲስዬ አዲስዬ ነው፣ አዲስ ነው ስሟ። እኔ ግን አዲስዬ ነው የምላት።
Okay፣ ስሟ አዲስ ነው።
አዲስ ነው ስሟ። በቃ ተግባባን ማለት ነው። ማውራት ጀመርን። ይሄ እንትኑ አለቀ፣ ስብሰባው አለቀ። ልክ ስብሰባው እንዳለቀ ትምህርት ምናምን ይጀመርና ነገር ግን አብዛኛውን ጊዜ መስከረም ላይ ከመስቀል በዓል በኋላ አይደለም የሚጀመረው። እስከ መስቀል በዓል ባለው ጊዜ ውስጥ በስልክ ማውራት ጀመረ፣ ረጅም ሰዓት ማለት ነው ከእሷ ጋር። እሷ 9ኛ ክፍል ናት፣ እኔ ደግሞ 10ኛ ክፍል።
Okay፣ ትበልጣታለህ።
አዎ። እና በቃ እነሱ ክፍል ደግሞ ሁለት ጓደኞች አሉኝ እኔ እና በቃ ስለ እሷ information ምናምን Fast የፈጠነ ማለት ነው።
Full ነው።
5G እንደዛ አይፈጥንም ወይ ነው ቶሎ ቶሎ ማለት ነው። እና እኛም ክፍል ያሉት ጓደኞቼ ደግሞ ግቢ ውስጥ ማለት ነው ከምልህ በላይ ቆንጆ ናት፣ ከምልህ በላይ ማለት ነው። ቢያንስ 10 ሰው የሚሆን አያፈቅራትም ብለህ ነው በሰዓቱ።
ከአንተ ጋር ማለት ነው።
የምሬ ነው። 11።
አንተ 11ኛ ነህ።
በቃ ብዙ ሰው ነው የሚወዳት። በቃ የራሱ ሊያደርጋት የማይፈልግ ሰው የለም እና ይገባታል። በጣም ነው የምታምሩ ታውቃለህ። ቆንጅዬ ናት። በቃ የሆነ ፊቷ ምናምን በቃ ከንፈሯ ምናምን ያምራል፣ አፍንጫዋ ስልክክ ያለ ነው፣ አይኗ ወጣ ወጣ ያለ ነገር ምናምን፣ ጸጉሯ ረጅም ነው፣ በቃ ቁመናዋ ያምራል ምናምን፣ physical ዋ ምናምን ደስ ትላለች በጣም። እና ደግሞ አንዳንድ ጊዜ ሰው ቆንጆ የሆነና ጸባይ አይኖረውም፣ በቃ መልከኛ የሆነና ምናምን ትሁት አይሆንም ምናምን። እሷ ደግሞ ትህትናውን ጨምሮላት በቃ ምስኪን ነገር ነች ልጅቷ። እና ከእሷ ፍቅር ባይዘኝ ይገርማል። አዎ፣ ፍቅር ስለያዘኝ ምናምን ምንም አይገርመኝም። እና በእሷ የተነሳ ምንም ነገር የሆንኩት ነገር አይገርመኝም። ምናልባት እኔ ባለው ማለት ነው የሆነ ሰው ላይ ተጽፎ የሆነ ሰው ያንን ነገር የሆነው ነበር። እና ከአዲስ ጋር ተግባባን። በመሀል 15 ቀን ምናምን ነገር በስልክ ምናምን ረጅም ሰዓት እያወራ ምናምን ቆየና መስከረም ላይ ምናምን ትምህርት ከመስቀል በኋላ አይደል ብዙ ተማሪዎች የሚገቡት፣ ያንን ቀን እኛ በስልክ ረጅም ሰዓት እያወራን በደንብ ተግባባንና በዚህ መሀል ግን ልንገናኝ ፈለግን። መገናኘት ስናስብ ከቤት መውጣት አይፈቀድላትም። Class ነው። Class ደግሞ እንዳልተጀመረ ይታወቃል። ስለዚህ እኔን ለማግኘት ከፈለግ ቤተክርስቲያንና ቤተክርስቲያን አልቀርም አለች። እኔ ሙስሊም ነኝ፣ እሷ ክርስቲያን።
Wow! እሺ።
እና ሄድኩኝ፣ ማታ ቤተክርስቲያን ሄድኩኝ። መሄዴ ምናምን እኮ አይደለም የሚገርመው፣ ቤተክርስቲያን መሄድ ምናምን ትልቅ ነገር አለ፣ normal ነው። ግን እኔ ሙስሊም መሆኔ ምናምን ነገር አይደለም የሚገርመው፣ እኔ ትቼ የሚሄደው ነገር ነው። እምነቴ ላይ እየተማርኩኝ ነው። እንደነገርኩ 2005 ላይ ደረሳ ነበርኩኝ። ከዛ የቀጠለ ነገር እዚህ የምኖርበት አካባቢ ላይ እየቀረውኝ ነውና ከመግሪብ እስከ ኢሻ ነው። እሷም ደግሞ ቤተክርስቲያን የምትሆነው ከ1 ሰዓት እስከ 2 ሰዓት ነው። እኔ የምቀረው ከ1 ሰዓት እስከ 2 ሰዓት ነው። ስለዚህ ያን ነገር ትቼ ነው የሚሄደው። ሄድኩኝ እና በቃ እንደዛ ምናምን እየቀጠለ በቃ ቤተሰብ እየቀራ ነው ብሎኛል ታውቃለህ፣ መስጂድ ላይ። እኔ ደግሞ እዚህ ያለሁት እሷ ጋር ነው፣ ቤተክርስቲያን ጥግ ላይ ቤተክርስቲያን ውስጥ እቀመጣለሁኝ። ልክ ስትወጣ እስከ ቤቷ ሸኛታለሁኝ። ከቤቷ ስትመለስ ጊዜ ትምህርት ቤትም እንደዛው እስከ ቤቷ ሸኛታለሁኝ፣ ወደ ቤት ሄዳለሁኝ። እንደዛ ቀኖች እየጨመሩ እየጨመሩ የኔና የእሷም ደግሞ መግባባት እየጨመረ እየጨመረ መጣ። በመሀል ትምህርት ተጀመረ። ትምህርት ሲጀመር ግን አልተውንም። አሁንም ከትምህርት ቤት እስከ ቤቷ ድረስ እሸኛታለሁኝ። ድጋሚ ደግሞ ትናፍቀኛለች። ይገርማል። ማታ እመጣለሁኝ ቤተክርስቲያን፣ ቀን አግኝቻት ማታ እመጣለሁኝ። እንደዛ እየሆነ ጊዜዎች በሄዱ ቁጥር እየተላመድን መጣ። እሷም ለእኔ የምትወደኝ ነው የሚመስለኝ፣ በቃ የምታፈቅረኝ፣ በቃ ትቻት እንድሄድ አትፈልግም። ከትምህርት ቤት ላይ ምናምን ቤተክርስቲያንም እንድቀር አትፈልግም። በቃ በጣም ተቀራረብን እና የ class ጓደኞቼም ታፈቅራለች ጠይቃት አሉኝ። በቃ ታፈቅርሃለች ጠይቃት፣ ከአንተ እንዲመጣ፣ ያው የሴት ልጅ ወግ ነው ምናምን ትግደረደራለች ምናምን ይባል የለ፣ እንደዛ ልትጠይቅ አንተ ጠይቃት እንጂ normal ያንተ ናት ምናምን። እሷ class ደግሞ ጓደኞች አሉኝ ያልኩህ እነሱ ጓደኞቼም ደግሞ እንዴ አንተ በጣም ግን ቺ መሰለች ልጅ ግን እንዴት እንደምትሆንልህ ምናምን ነገር፣ እሷን እኮ ሌሎች ልጆች አሉ አፍቃሪዎቿና ሲመጡ ጊዜ እኮ ፊት ነው የምትነሳቸው፣ ማንም check አያደርጋትም ምናምን ነገር አለ አይደል? በቃ እንዴት ደስ እንደሚለኝ አልገባም። እና በቃ የሌለ በቃ ደስ ይለኛል ምናምን፣ እሸኛታለሁ ሁሌ ምናምን እናወራለን ምናምን ነገር እና እንደማፈቅራት በቃ ነገርኳት። እሷ ጋር በመሄድ ሰዓት አንዴ ምን ተፈጠረ መሰለክ? ቤተ ክርስቲያን ሁሌ ስንሄድ ጊዜ እኔ ብቻዬን ነበረ የሚሄደው። በዚህ መሀል የሰፈር ልጆች ምናምን ነገር በቃ ሰሙ ማለት ነው። በጣም ተዳረሰ ወሬው ማለት ነው። በቃ በጣም ብዙ ሰው አወቀ።
እሷ እንደምታፈቅራት
እኔ ደግሞ ግድ አልሰጣለኝ። አፍቃሪው መባል፣ ጅል መባል፣ ለሴት ፍቅር ብሎ እንዲሆነ መባል ማን ግድ ማይሰጥ ፍቅር ለጭፍን ብለህ የሆነ ነገር ውስጥ ስመጥ እንደምትለው ምናምን በቃ ራሴን አቅሌን ስቼ የሆነ ነገር ውስጥ በቃ ገባሁኝ ማለት ነው። እጅ ሰጥቶኝ ለሆነ ነገር በቃ እንደፈለገ እንዲያደርገኝ ፈቀድኩለት፣ ፍቅር ማለት ነው። እንደፈለገም አደረገኝ። የምሬን ነው የምልህ። እሱ እንደፈለገው እንደመረጠው እንጂ እኔ ባሰብኩት እኔ ባቀድኩት መንገድ የሄደ አንድም ነገር የለም ታውቃለህ። እና የሰፈር ልጆች ሰሙና ኳስ ምናምን team አለና በጣም ብዙ ናቸው፣ 20 ምናምን ናቸው። እና የእኛ ሰፈር ልጆች ሳይሆን በቃ እኛ አካባቢ ያሉት ሌላ ኳስ ተጫዋች ልጆች ናቸውና እምነት ላይ ያላቸው አቋም ጠንካራ ነው ብዬ አላስብም። ግን አብዛኞቹ በመሀል ክርስቲያኖች ናቸው። አንድ ደግሞ የእኔ ጓደኛ ሙስሊም አለ። ገባንና ቤተ ክርስቲያን ካላየናት አሉኝ።
ማየት አለብን። እንደዚህ በፍቅር የሞተላትን ልጅማ ማየት አለብን። እስኪ እንሂድ ምናምን ነገር ሄድን። መጡና ገቡ። ከሌላው ጊዜ በተለየ ወደ ቤተ እምነቱ ጠጋ ብዬ ከነሱ ጋር ሆንኩኝ። ቁጭ አልን። ከዛ ብዙ ጊዜ ሰጋ ነበረ ታውቃለህ። እዛ ቤተ ክርስቲያን በምገባ ሰዓት አልሳለምም። ሳትሳለም ሳታማትብ ምናምን ቤተ ክርስቲያን በሩ ላይ ስትገባ እንደዛ ነው የምትገባው። እንደዛ ሳላደርግ ነው ምገባው። አንተ ለምንድን ነው የማታማትበው? እምነት ምንድን ነው ብሎ ጠይቆኝ ሌላ እምነት ከሆንኩኝ እንዳይመቱኝ እንዳያባሩኝ ምናምን የመጨረሻ ስጋቴ እሱ አይደለም። እዛ ቤተ ክርስቲያን ከቀረውኝ አዲስዬ ላጣት ነው የሚያሰጋኝ። እንደውም ከመመታቱም ከመባረሩም ይልቅ አዲስ፣ አዎ ገባክ። ስለዚህ በጣም እጠነቀቅ ነበረና ዛሬ ግን ከነሱ ጋር ነኝ አብሬ ሆኜ ገባውና ልክ ዱርዬ የመሰሉኝ ትዕቢተኛ የመሰሉኝ ልጆች አባታችን ሆይ በሰማይ ያለኸው ስምህ እንደዛ በመባል ሲጀምር ጊዜ ሁሉም ብርክክ አሉ። በቃ ሱጁድ ወረዱ፣ እንዲህ በግንባራቸው ተደፉ። እኔና አንድ ጓደኛ የቀረ የዚህኔ ሙሉ ቤተክርስቲያኑ ሰግዶ የሆነ somebody ቢያየን አስበዋል ሌላ እምነት እንደሆነ ወይ ደግሞ ሌላ ነገር እንደሆነ ምናምን ሊታወቅ ነው። ስለዚህ አንዱ ጓደኛዬ ከስር ውረዱ ውረዱ አለ። ወረድና አይገርምም ተንበረከከን። እኔ ማላመልከው አምላክ ፊት፣ እኔ እምነቴ ሙስሊም ነው፣ እስላም ነኝ። በእስልምና ደግሞ ማለት ነው ከሙስሊሞች ደግሞ ምን አለ መሰለ ደረሳ ማለት ይለያል ትንሽ፣ ማለት መለየት በሌላ አቋም ሳይሆን እምነቱ ላይ ትንሽ ጠንከር ይላል። ስለ እምነቱ የተወሰነ እውቀት አለው። እንደዚህ አይነት ሰው የነበርኩት ልጅ ግን ማላመልከው አምላክ ፊት ሰገድኩኝ ማለት ነው፣ ተንበረከኩኝ። ቤተ ክርስቲያን በመምጣቴም አዲሴም እንትን በማለቴም እንደዛ ቀን ከፍቶኝ ደብሮኝ አያውቅም። ታውቃለህ፣ በቃ ደበረኝ። ውጭ ወጥቼ ስቅስቅ ብዬ ነው ያለቀስኩት። ለመጀመሪያ ጊዜ አይኗን ሳላይ ወደ ቤት ለመሄድ ወሰንኩኝ ታውቃለህ። እና ደወሉ ጓደኞቼ እና ሲደውሉልኝ እኔ በቃ እየሄድኩኝ ነው ወደ ሰፈር ምናምን ነገር አልኳቸው። ለምን ሲሉኝ በቃ እኔ ልሄድ ነው ብዬ ዘጋሁት። ከዛ ደወለች እሷ፣ የት ነህ ምናምን ነገር ሳይኝ በቃ ወደ ሰፈር እየሄድኩ ነው፣ ሙዴ ጥሩ አይደለም ምናምን ነገር፣ እንዴ ከመጀመ እኔን ሳሸኘኝ ሳታይ ምናምን ነገር አለች። ከዛ በቃ ሙዴ ጥሩ አይደለም ምናምን ነገር ስላት እሺ ምናምን አለች። ግን ደብሯታል፣ ከፍቷታል። ታውቃለህ እንደ ሌላ ቀኑ አይደለም ያወራችኝ፣ ድምጿ ቀዝቀዝ ብሎ ነበረና እምነቴን ፈጣሪን የበደልኩትን ነገር ትቼ ለእሷ አዘንኩላት።
ስላልሸኛት።
በቃ ስላላየኋትም በቃ አይኗን ሳላይ ማደር አድሬ አላውቅም። ስለዚህ በቃ ተመለስኩ።
መሄድን ተውከው?
ተውኩት። እኔ መሄድ ነበረብኝ ታውቃለህ። ለምን እንደሆነ ታውቃለህ? እዛ ጋር የተንበረከኩበት ቦታ ምናምን ለእኔ ትክክል አይደለም። ግን ተመለስኩኝ። በቃ አልችልም እሷ ላይ መጨከን፣ እሷ ፈልጋኝ ያውም እሷ እኔም ብላ እኔን ልታጣኝ የማይሆን ነው ጭራሽ ሄድኩኝ።
በጭራሽ።
ደስ አላት ፊቷ ምናምን ደስ ይላል። ግን ሸኘናት በቃ ታውቃለህ። ዛሬ ያንተ እንደምትሆን በቃ አረጋግጥ ምናምን ነገር አሉኝ። በቃ ከዚህ በላይ መጎዳት የለብን ንገራት ምናምን ነገር አሉ። በቃ ልነግራት ፈራኋት። ግን እንዴት ልንገራት ታውቃለህ? እሺ ምፈራ ከሆነ ወይ እንዲያደርግ ሳማት አለ። ሳማት እንዴ እሺ በቃ እኔ ደግሞ በሰዓቱ ከመናገር ይልቅ እሷ ጋር የምታየው ነገር በጣም ጥሩ ነው፣ positive ነች፣ ያላት አቀባበል ጥሩ ነው፣ ትህትናዋ ደስ ይላል። ስለዚህ ከአፍህ ከውስጥህ የሆነ ቃል ከማውጣት እንዲህ action ይሻላል ታውቃለህ። እሷ ጋር ያለውም ነገር በሱ ነው ደስ የሚለው። ስለዚህ እሺ ብዬ ተስማማሁኝና ልክ አዎ ወሰንኩና ሄድን።
ለመሳም ወሰን
ከዛ ወደ ቤቷ ምናምን ነገር እየደረስን እያለ አቀፍኳት። ከዛ በቃ አቀፈችኝ፣ እሷ በደንብ በደንብ አቀፈችኝ። በቃ አለ አይደለም እንደተነፋፈቀ ሰው ምናምን። ምን አስባ እንደሆነ ታውቃለህ? ልታስረሳኝ ነው። ቅድም ደብሮኛ አይደለ? ደብሮኛል ልሄድ ነው አላልኳትም? እኔና እሷ ከተዋወቅን ጊዜ አንስቶ እስከዛች ሰዓት ድረስ እንደዛ ብያት አላውቅም። ትቼሽ እሄዳለሁ ሳላይሽ አድራለሁ ብዬ አላውቅም። ያን ነገር ማስረሳት ነው የፈለገችው። በጣም ስታቅፈኝ እኔም ደስ አለኝ። በቃ ረሳሁት፣ ተሳካላት እሷ። ግን ደግሞ ጓደኞቼ እዛች ጋር አስፓልት ነው ይኸውልህ፣ አስፓልት ላይ ዳቦ እንደዚህ ይዘው እየተንከባለሉ ነበረ በደስታ ማለት ነው። እና አስበው የነበረው እንደ ሳምኳት ነው። ልክ እንደተለያየን ቻው ምናምን አሏትና ዳቦዋን ሰጥቷት መጥተው ጀግና ነህ ጀግና ሳምኳት አለ። ኧረ እኔ አልሳምኳትም አቀፍኳት እንጂ።
እሺ።
ትተውኝ ሄዱ። አንተ እኛንም ታለፋናለህ ሰው ታለፋለህ እንጂ ምንም ሰው አትሆንም ምናምን ስትጎዳ ነው የምትኖረው ምናምን ብለው ትተውኝ ሄዱ። የህይወት ዘመን ምርጥ ጓደኛ ምናምን የዛን ቀን አገኘሁኝ።
ዳጊ ይባላል። ካለን ቀረቤታ ምናምን አንጻር ምናምን እሷ ከምታሳየኝ ጥሩ ነገሮች አንጻር እሺ የምትለኝ ነው የመሰለኝ እዛው።
እሺ።
ግን እሺ ሳትለኝ ሄደች። ጨነቀኝ ታውቃለህ። የዛን ሰዓት ፈራሁኝ። እንዲህ ነገር ምናምን ላስብበት ምናምን፣ ከዛ ላስብበት እያለች እኮ ነው ምናምን ለጀለስ ጠይቀው፣ እንዴ እሺ ነዋ እሺ ነዋ እንዴ ምን ሊሆን ይችላል ታዲያ ምናምን እሺ ነዋ ምናምን ነው አይደል እሺ ምናምን። ስትመጣ ጊዜ አብረን መሆን አንችልም ምናምን ነገር አለች ታውቃለህ።
ምን?
ምን እንደሆነ በግልጽ አላውቅም፣ ግን በመሀል በቃ በጣም ነገሮች እየከበዱ መጡ። ገባ? ለእሷ ያለኝ ፍቅር ለእሷ ያለኝ ስሜት በጣም ከአቅም በላይ ሆነ። በቃ እና ልክ እሷ እምቢ ካለችኝ በኋላ ይባስ እንደውም እኔ ጋ ያለው ፍቅር ምናምን ጨመረ። እሷን የኔ ማድረግ ፈለግኩኝ። ምን መሰለ ትልቁ ችግር ማለት ነው፣ እሷ ቆፍጠን ብላ እንዴ አንተ ምን ሆነ ነው ምናምን አልፈልግም ምናምን እንዴ ፍቅረኛዬ እንድትሆን ምናምን ነገር ማሰብ አይነት ወንድ አይደለም አትመጥነኝም፣ ወይ ደግሞ እኔ የራሴ ህይወት አለኝ ምናምን ብላ ቆፍጠን ብላ ብትነግረኝ ኖሮ በቃ እኔ ቆርጥልኛል እፈታለሁኝ እኮ ገባህ። ግን እሷ የምታሳየኝ ነገር የፍቅር ነው፣ የምታፈቅረኝ ነው የሚመስለኝ። ያን ነገር በቃ አይምሮዬ መቀበል አልቻለም። ለእሷ ያለኝ ስሜት ምናምን እኔ በተቃራኒው እየጨመረ መጣና እንዳልኩ ቂራት ተውኩኝ፣ እሷ ጋር መምጣት ጀመርኩኝ። ስራ መስራት አቆምኩኝ። ምክንያቱም ሰዓቱ አይበቃም። አዲስ 2010 ላይ አዲስ ለእኔ አዲስ ህይወት በቃ ሰጠችኝ። የሆነ አይነት ህይወት በቃ የስቃይ ህይወት ማለት ነው። እና መጥፎ ሰው አይደለች፣ በጣም ልበቀና ናት፣ መልካም ሰው ነች። ታውቃለህ፣ የፍቅር ጥያቄዋን ሳትቀበለኝ ቀርታ ራሱ በቃ ያን ነገር ማቆም አልቻልም። በቃ ቀጠለ እንደዛው ማለት ነው።
አልቆርጥልህ አለ።
አዎ በቃ እና ዳጊ አለ በቃ ሁሉም ቦታ አለ። በቃ ሲደብረኝ አወራዋለሁ። እሱ ኦርቶዶክስ ነው። ቤተ ክርስቲያን አብረን እንገባለን። ከቤተ ክርስቲያን እሷን እስከ ቤቷ እንሸኛታለን። ከዛ ድጋሚ walk እናደርጋለን፣ ሌላ መንገድ ማለት ነው። ጓደኛ ሆነን ምናምን ነገር የፍቅር ዘፈን ምናምን እንሰማለን ምናምን።
የማትረሳው የፍቅር ዘፈን የዛን ያን ጊዜ የሚያስታውስክ?
ምን አይነት ዘፈን እንደምሰማ ታውቃለህ? የኔ መባከን መንከራተቴ አንቺን ላይ ገርምሽ ሳጅብሽ ብዬ ወደ ቤት ሄድኩኝ ሌቱን ላልምሽ በጧት ተነሳሁ ፍቅርሽ ሆኖብኝ።
ስራ ፈተና ባያማተ ላድንሽ መጣ ደግሞ እንደገና ላላ ላላላላላ።
ላላ ያመርተሹም ሰዎች አወጉኝ ቅንነትሽን የሚያሞግሱሽ የማዝንብሽ እምባና ሳቅ ነው ሰርካጀብሽ ምናምን በቃ ለእኔ ህይወት ታሪክ ነው የተዘፈነ ይመስለኝ። የምር በቃ ለእኔ የኔን ህይወት ታሪክ አይቶት ለእኔ በቃ እኔ life ኤ ነው ማለት ነው። በቃ ጠዋት እነሳለሁኝ፣ እሷን ማጀብ ነው ስራዬ፣ እሷ ጋር መምጣት ነው። ከዛ በኋላ እሷን ሳጅብ ከእሷ ስራ አለ፣ ሌሎች ፈተናዎች አሉ። እነሱን ነገሮች እየታገልኩኝ ከእሷ ጋር ውላለሁኝ። ከዛ ድጋሚ ደግሞ እቤት ሄዳለሁኝ እሷን ላልማት። ከዛ ድጋሚ በነገውም እነሳለሁኝ እሷን ድጋሚ ላነሳት።
Wow።
ለእሷ ስል በቃ ኳሱንም ተውኩት፣ እሷን ማሰማለም ነው፣ ቂራቱንም ተውኩት፣ ስራውንም ተውኩት፣
ሁሉንም ተውከው።
ተምሮንም ተውኩት። ተምሮ አስበው ማትሪክ ተፈታኝ ነኝ፣ መወጠር አለብኝ ምናምን ነገር ገባክ። አዲስን የኔ ማድረግ ነው በቃ ለእኔ ስኬት።
በቃ ሁሉን ነገር ትተህ።
በቃ ሁሉን ነገር ትቼ አዲስ ብቻ በቃ ጠዋት እመጣለሁ እሷ ጋ ነኝ፣ ማታ እሷ ጋ ነኝ፣ በህልሜ እሷ ጋ ነኝ። አንዴ ምን ሆነ መሰለ፣ በጣም ታመምኩ። እንዲህ መታመም መታመም አይደለም፣ ራሴን አላውቅም፣ ራሴን ስቼ ምናምን ነገር ሰዎች ተሸክመውኝ ሆስፒታል ወሰዱ። ሁሌ እኔ ነኝ የምሸኛት ወደ ቤት እና ሌላ ሰው እንዲሸኛት አልፈልግም፣ አልፈቅድም በቃ። እና በዚህ መሀል ታምሜ ደወልኩለት ለጓደኛዬ፣ ያሳሰበኝ ታውቃለህ፣ እሷን ሌላ ሰው እንዳይሸኝብኝ፣ ሸኛት ማለት አወራት ነው ምናምን ተግባባች ነው እና ሌላ የሚፈልጓት ግቢ ውስጥ ያሉ ሰዎች ከእነሱ መሀል አንዱ ቢጠብስብኝ እሰጋለሁኝ። ስለዚህ ዳጊ ያለች stand by ናት፣ ሁሌም ዝግጁ ናት ታውቃለህ፣ የኔን ቦታ ለመተካት። ደወልኩለት እና hello ምናምን ምን ነው ምናምን ነገር፣ አይ እንዲህ እንዲህ በቃ ዛሬ አልመጣም አንተ ነህ መሸኛት ምናምን ነገር አልኩት። እንዴ ምን ሆነ ነው ምናምን ነገር ሲለኝ በቃ የሆንኩትን ነገርኩት። እንዲህ በግሉኮስ ሆኜ ምናምን በጣም ታምሜ ምናምን ስለው አንተ ባትታመም በጣም በጠና ባትታመም መቆም መራመድ ባትችል እንጂ እየተንፏቀቅኩላ ትመጣ ነበረ። በቃ ገባ እኔ እየተንፏቀቅኩላ እሄድ ነበረ እና በቃ ከአቅሜ በላይ በቃ ስለሆነ ነው እንጂ እሱም ምን አለኝ፣ በቃ ከአቅሜ በላይ የሆነ ህመም ስላለ ነው እንጂ ትመጣ ነበረ ምናምን ነገር እና በጣም አሟል።
እውነት ነው።
ግን እንደዚህ የሆነ ራሱ በቃ በስመ አብ ወልድ ምን ሆነ ነው እሷ የምታስበውን ምናምን ነገር አለኝ። ታውቃለህ፣ በቃ ያልኩህን አድርግልኝ ምናምን ነገር ታውቃለህ። ጠበቃት ጠበቃትና ሊያገኛት አልቻለም። ከዛ ማታ ላይ ደወልኩለት፣ እንዴት ነው ሸኘካት ወይ ምናምን ነገር ስለው አይ አልሸኘኋትም በቃ ምናምን። ምን ነው ምናምን፣ አይ በቃ ሄድኩኛ በቃ ረጅም ሰዓት አስጠብቀችኝ ትቻት ሄድኩኝ ምናምን። በቃ እርሳት አዲስን ተዋት ምናምን ነገር። እንዴ እኔ ያልኩህን ምናምን ነገር አታደርግልኝም እንዴ ለእኔ ካዘንክልኝ ምናምን ስለው ጠብቄያታለሁኝ ምናምን ነገር። እንደውም በእረፍት ሰዓት ወደ ቤት ሰዓት አብረን ነው የምንሄደው። ይህንን መልካም አጋጣሚ ተጠቅሜ እኔም ከአንተ ጋር ያለውን ጉዳይ ላወራት ፈልጌ ቀጥሬያት ነበረ፣ ግን እሷን ሌላው እንዲዟት ሄዳለኝ በባጃጅ። አበድኩኝ ማለት ነው። በቃ አበድኩ። በጣም ታምሜያለሁ።
አንተ ታመህ ተኝተህ ሌላ ወንድ በባጃጅ ወሰደ።
ወሰዳት ከጓደኛዋ ጋር ሄዱ ምናምን አለ። ባይነግረኝስ እውነትም መጀመሪያ እንደተናደድኩበት እሱ ላይ ተናድጄ ቢቀር ይሻለኝ ነበረ። ታውቃለህ፣ በጣም ስሜት የተቀየረ በቃ። በዛ ላይ ደግሞ ልጁ አጭቤ ነገር ነው፣ የሆነ ነገር ሊያረጋት ይችላል። በቃ ከባድ ነው ታውቃለህ። እና እኔ ነግቶ እንዴት እንደሚሄድ እያሰብኩኝ ነው ታውቃለህ። ጠዋት ስነሳ አልቻልኩኝ፣ መሄድ አልቻልኩም። ቀረሁ ቤት። በጣም ናፈቀችኝ። በቃ ፍቅሯ በጣም ጨመረብኝ ምናምን ነገር ማለት ነው። እና ማዘር በቃ በጣም ነው የምታዝንልኝ፣ በጣም ነው የምትወደኝ። እንደነገርኩ ለእኔ ልዩ ቦታ ልዩ ፍቅር ነው ያላትና የሆነ ነገር እንደተፈጠረ ታውቃለች። ቀንም ማታም እንትን አደርጋለሁ earphone 15 ነው volume፣ extra ደግሞ 30 ማድረግ ትችላለህ፣ መጨመር ትችላለህ። 30 አድርጓል። በጣም በቃ ጆሮዬን ድፍን አድርጌው የፍቅር ዘፈን እየሰማሁኝ አልተኛም። ብዙ ጊዜ ቀን ስለምተኛ ማታ እንቅልፍ አይወስደኝም። ግን እኔ እሷን እያሰብኩ እሷን እያለምኩ ምናምን በቃ ዘፈን እየሰማሁ እንቅልፍ ይወስደኛል። እና በዚህ መሀል የሆነ ቀን እናቴ መጣች እራት ልትሰጠኝ ምናምን ነገር እና ማንኳኳት ጀመረች። እኔ በቃ ጆሮዬን ደፍኜ ልቤን ከፍቼ አዲሴን እኔ ጋር አድርጊያት ሌላ ዓለም ውስጥ ነው ያለሁት። ብታንኳኳ አልሰማት፣ ደጋግማ አንኳኳች አልሰማት። ታናሽ እህት አለችኝ መጣች፣ አብሮ ማንኳኳት ጀመሩ። ልሰማቸው አልቻልኩኝ። በጣም በቃ የመጨረሻ ላይ አድርጌ ነው በቃ እንደዛ ካልሆነ earphone ኑን ከጆሮዬ አውልቄው ትንሽ ሰዓት ያለ ስልክ ምናምን ነገር ከተቀመጥኩኝ በጣም ነው የምጨናነቀው። እብድ የሆንኩ ነው ይመስለኝ። ብዙ ሀሳቦች ነው የሚመጡብኝ። ለምን ስራህን ተውክ? ለምን ቂራት ተውክ? ለምን እንትን ተውክ? ለምን እንዲያደረግ? በዛ ላይ ደግሞ ለማይጠቅም ነገር እሷ ያንተ አይደለችም፣ ለአንተ አልተፈጠረችም። አይምሮ የሁሉ ጥያቄ ያመጣብሃል ታውቃለህ። በዛ ማዘሬ በቃ በጣም አንኳኩታ ደክሟት፣ sister ም ተጨምራ አንኳኩና ሲያቅታቸው በሩን ባለ በሌላ አቅሟ ገፍትራ ከፈተችው። ልክ ከውጭ ብርሃን ሲገባ ድንግጥ አልኩኝ። እኔ አልተኛውም፣ ማታ አልተኛም፣ እንቅልፍ የለኝም። ሳይ እናቴ እንደዚህ ተንፏቃ ቁጭ ብላለች፣ መሬት ላይ ስቅስቅ ብላ እያለቀሰች ነው። አሳዘነችኝ በጣም ታውቃለህ። እኔም አለቀስኩኝ። Sister ጮኸችብኝ፣ ነገረችኝ የሆኑትን የፈጠረው ምናምን ስንት ሰዓት ሙሉ እያንኳኩ እንደነበር ነገርና mother እንደዛ ሆና ማየት አልፈልግም። ለምን እንደሆነ ታውቃለህ? አዲስን አንድ ባፈቅራት mother ን ደግሞ ከእሷ 100 እጥፍ ነው ማፈቅራት። Mother አሳዘነችኝ። በቃ ግን ለ mother ሲሆን ደካማ ጎኔ ናት ታውቃለህ። ከቤት ወጣሁኝ።
ወጣሁኝ ማለት
አሁን በቃ ማወቅ አለብኝ ብዬ ወሰንኩኝ። በቃ ለምንድን ነው የማታፈቅረኝ? ለምንድን ነው የኔ ማትሆነው? እሷ ለእኔ የሆነ ስሜት እንዳላት ግልጽ ነው። ስለዚህ ለምንድን ነው የእኔ ማትሆንበትን ነገር ማወቅ አለብኝ። ስለዚህ በቃ አሁን የመጨረሻ እንድትነግሪኝ እፈልጋለሁ ምናምን ነገር አልኳት። ከዛ በቃ ነገ ምናምን ተባባልን እና እንደ ነገው ምናምን ደብዳቤ ጽፋ መጣች። ምን በቃ እሺ የምትለኝ መሰለኝ ታውቃለህ። በቃ እኔ ለአንተ የምገባ አይነት ሴት አይደለሁኝም ምናምን፣ አንተ የተሻለች ሴት ምናምን ቆንጆ ሁሉ ነገሯ የሚያምር ምናምን ታገኛለህ። በቃ ባህሪክ በጣም አሪፍ ነው፣ ትሁት ነህ፣ አንተ እውነተኛ አፍቃሪ ነህ፣ እንዲህ እንዲህ ምናምን፣ ውበት ጠፊ ነው፣ እግዚአብሔር የምትፈራ ሴት ሁሌም ትመሰገናለች ምናምን ብላ ደመደመችው። በቃ እሷን መርሳት መጀመር አለብኝ ምናምን ነገር አልኩኝ። ከዛ በቃ እንደዛ አሰብኩኝ። አንዳንድ ጊዜ ከ class እረፍትም አልወጣም። ከወጣሁ ምናልባት የ class ኣችን ፊት ለፊት ቁጭ እላለሁ። መጣች ከጓደኛዋ ጋር።
እንድተዋት እንደማትፈልግ ምናምን ነገር፣ አብረን መሆን እንደምትፈልግ ምናምን ነገረች። እኔ ደግሞ በፍቅር ነው፣ እሷ ደግሞ እንደዛ ያለችኝ እንደ ጓደኛ እንደ እህት ካንተ መለየት አልፈልግም፣ አብረኝ እንድትሆን ፈልጋለሁ ምናምን ነገር አለች። እና እምቢ ማለት ምናምን ነገር አልችልም፣ አዲስ ናት። በቃ እሺ አልኳት። ከዛ በቃ እንደተለመደው ምናምን life ቀጠለ። በቃ ሸኛታለሁኝ፣ እመለሳለሁ ምናምን ነገር። እና አንድ ቀን በመሀል የሰፈራችን ልጅ አለች እና እነሱ class ናት፣ ነገረቻት ስለኔ ምናምን፣ ለእሷ የከፈልኩትን sacrifice፣ ለእሷ ስል ብዙ ዋጋ እንደከፈልኩኝ ምናምን ነገር ነገረቻትና ለእሷ ስል ስራ መተዌን፣ ለእሷ ስል ትምህርት መተዌን፣ ለእሷ ስል ቂራት መተዌን፣ ለእሷ ስል ታምሜ ከሞት መትረፌን ምናምን ነገር ነገረቻት። ስትነግራት በቃ እሺ እለዋለሁኝ አለች። እሺ እለዋለሁ በቃ አብሬ እሆናለሁኝ በፍቅር ምናምን አለች። ማታ መታ ይሄን ነገረች። ከዛ በቃ በጣም ደስ አለኝ። ግን ደግሞ ሁለት ጊዜ እንደማፈቅራት ነግሬያት ሁለት ጊዜ ሳትቀበለኝ ቀርታለች። ስለዚህ ልክ ደስታዬን በልኩ አደረግኩት። እንደነገው ምናምን ነገር ሲሄድ ጊዜ ተኝታለች። ክላሳቸው ምናምን ነገር ተኝታ ሲሄድ ከቤተሰቧ ጋር ተጣልታ አክስቷ ቤት እንደሆነችና ሙዷ ጥሩ እንዳልሆነ ነገር በዚህ mood መጠየቅ selfish ነት መስሎ ተሰማኝና ተውኩት። ወደ ቤትም ስንሄድ ምናምን አልጠየቅኳትም። በቃ ደብሯት ነበር፣ ከቤት ተጣልታለች ምናምን ነገርና አሁንም ድጋሚ ለሶስተኛ ጊዜ አብረን መሆን እንደማንችል ምናምን ነገረች። እና ጓደኞቼ ይህን ነገር ማወቅ ፈለጉ። ታውቃለህ፣ ለእኔ በቃ በጣም ጥሩ ሰው ናት፣ ጥሩ ነገር ነው ያላት፣ ትሁት ሰው ናት፣ ትህትናዋ ምናምን ደስ ይላል። የእኔ ልትሆን አልቻለችም። በቃ ምክንያቱም ማወቅ ፈለጉና ከእሷ ቅርብ ጓደኞች መጠየቅ ፈለጉ እና ሲያጣሩ አንደኛው ምክንያቱ እምነታችን ይለያያል። እሷም አፍቅራ በፍቅር ተጎድታ ገና አላገገመችም ምናምን ነገር። ሶስተኛው ምክንያት ደግሞ የእሷ የቅርብ ጓደኛ አብሮ አደጓ እኔን ታፈቅረኛለች፣ እንደዛ ስለሆነ ከነዚህ ሶስት ምክንያቶች አንዱ ነው ምናምን ነገር አሉና በቃ የእኔ ሳትሆን ቀረች አዲስና። እና የሰፈር ጓደኞቼ ልክ ማትሪክ ከተፈተንን በኋላ ህይወታችንን መቀየር አለብን። ህይወታችንን ለመቀየር ደግሞ የግድ የምንኖርበትን አካባቢ ለቀን መውጣት አለብን። ዝቅ ብለን መስራት የምንችለው ከምንኖርበት አካባቢ ስንርቅ ነው እና ልንወጣ ነው ከዚህ አካባቢ ምናምን ብሎ አወሩኝና እኔም አብሬያችሁ እሄዳለሁ አልኩኝ። በቃ አዲስን መርሻ መንገድ እሱ መስሎ ታየኝና ከዛ ወጣ አዲስ አበባ መጣ። ሎይ ሜዳ የሚባል ሰፈር እና ምንም የለንም ታውቃለህ። የሆነ ስልኮች ነበረን ትንንሽ ስልኮች ምናምን እና ሸጠናቸው ምናምን ብርድ ልብስ ምናምን ከሰፈር ይዘን መጥተናል። አንዱን አንጥፈ ነው አንዱን ለብሰ ነው ምናምን። ሎይ ሜዳ በጣም ቀዝቃዛ ነው ሰፈሩ። ሄደህ የምታውቅ ከሆነ ወደ እንትን ምናምን እነሱ መለወጥ ይፈልጋሉ። እኔ ደግሞ መለወጥ የምፈልገው አዲስን በመርሳት ነው። እና በመሀል በቃ እየቆየ መጣ ነገሮች ምናምን ነገር እየተባባሱ ምናምን ስራ አለ ብሎ አንድ የሰፈር ልጅ ምናምን ጠቁሞን ነበረ። ያለንን ስራ ልናገኝ አልቻልንም ምናምን ነገር እና በዛ የተነሳ ቀን ስራ እንፈልጋለን ምናምን ሳናገኝ እንቀራለን። ቤተሰብ ጋር መደወል አልፈለግንም። ቤተሰብ ጋር ያው ጠፍተን የመጣ ነው ምናምን ምግብ ስናጣ ምናምን ተመላሽ እንበላ ነበር። በቃ ህይወት ትንሽ እየከበደ መጣ ምናምን። አዳማ ስራ እናገኛለን ስራ አለ ምናምን ነገር ብለን ነገር ናቸውና የኪስ ብርና ገንዘብ ሰጥተውን ወደ አዳማ ሄድን። ግን አዳማ ሰው ምናምን የለም፣ ስራ ምናምን ነገር የሚያገናኘንም ሰው የለም። ግን የእነሱ ውለታ ከብዶ ለመለያየት ነው። ከዛ ግን አረሳትም ታውቃለህ። አሁንም ትናፍቀኛለች አዲስና እንመለሳለን። እኔ ደግሞ እሷን መርሳት አልቻልኩኝም፣ ግን ተስፋ ቆረጥኩኝ ታውቃለህ። መርሳት ማልችላት ሰው ነች። በቃ እየናፈቀችኝ በጣም ተቸገርኩኝ። እኔ እዛ ጋር መብላት ማጣቱ፣ ብርዱ፣ ምኑ ያለው ስቃይ ምናምን ከዛ የበለጠ የእሷ ናፍቆት ነበረ የሚያስቀኝና በቃ እንሄድ ሄድን። ማትሪክ ተፈተናል። 11ኛ ክፍል አብረን ነው የምንማረው ምናምን ነገር አልኳት። ያን አመት በቃ ትምህርት አቆምኩኝ በሱ የተነሳ። ልመዘገብ ሲሄድ ጊዜ ጊዜው አልፏል ምናምን ነገር አለና በቃ አለፈኝ። ቀጣይ አመትም ልገባ ስል አንድ አመት ያቆመ ሰው ማትሪክ 11ኛ ክፍል መግባት አይችልም የመንግስት ትምህርት ቤት ምናምን። እህቴ ያው የግል ትምህርት ቤት ልታስተምረኝ ከነ አዲስዬ ቅርብ ቦታ ትምህርት ቤት ገባሁኝ። ከዛ መንገድ ላይ ምናምን አገኛት ነበር የተወሰነ ጊዜ ምናምን። ከዛ እጠብቃታለሁኝ። ልክ ከ class መውጣ እኔ ከእሷ ቀድሜ ነው። የግል ትምህርት ቤት ስለሆነ 9 ሰዓት ምናምን 9:30 ምናምን ነው የምትወጣው። እሷ 11 ሰዓት ምናምን ነው የምትወጣው። 10:30 ነው። እጠብቃታለሁ። ከዛ አንዳንዴ ትቀራለች ታውቃለህ። ሳልሸኛት ትቀራለሁ ምናምን አላገኛትም ነገርና ስሰማ ለካ ሌላ ፍቅረኛ ኖሯት ምናምን ጠበሰች ምናምን ሌላ በሌላ መንገድ እየሄደች ነው እሷ ከእሱ ጋር እኔ እንዳላያት ምናምን ነገር እና በጣም ነው የደበረኝ ታውቃለህ። ለእሷ ስል ምናምን ነገር እኔ በቃ አንድ ህይወት ነው የቀረኝ፣ ህይወቴን ነው ያልሰጠኋት። ሁሉ ነገሬን የህይወት ግቤን በህይወት የምኖርላቸውን አላማዎቼን ለእሷ ስል ትቻቸዋለሁ። በእሷ የተነሳ እሷን ለመርሳት ሀገር ጥዬ ወጥቻለሁ። በጣም ተሰቃይቼ በቃ ሳልሞት ድኜ መጥቻለሁኝ። ነገሬ ግን እሷን ሌላ ፍቅረኛ ከዛ ደበረኝ ታውቃለህ። በጣም ከፋኝ ምናምን ጸጸተኝ። እንደዛ እያለ አመታት ተቆጠሩና entrance ተፈትነን 2010 ላይ ድጋሚ ወላይታ ሶዶ ዩኒቨርሲቲ ተገናኘን። እንድንቀራረብ ምናምን አልሆነም ነገሮች ምናምን ነገር የእሷ ጓደኞች ጠርተውኝ ይገርማችኋል፣ ይሄ ነው የሚያፈቅርሽ፣ ይሄ ነው ለአንቺ ስል ብዙ ዋጋ የከፈለው ምናምን ነገር እንዴ ምን ለማለት ምናምን ትላታለች አንዷ ጓደኛ። አይ አሁን ይሄ ሁሉ ዋጋ መክፈል መለማመጥ አልነበረበትም፣ የፈለገውን ቆንጆ ሴት አይጠብስም እንዴ ምናምን ነገር። የሆነች ከቀበሌ የተሰጠችኝ ID ነው የምትመስለው፣ ከኪስ ቦርሳ አውጥቼ 2007 ላይ የጻፈችልኝን ደብዳቤ ምናምን የዛኔ ስለተፈጠረው ነገር ምናምን እነግራችኋለሁኝ ታውቃለህ። እና በዚህ መሀል የሆነች አንድ ልጅ ተዋወቅኩኝ። ልጅቷ ፍቅር ያዛት ከኔ። ከዛ እምቢ ማለት አልፈለግኩኝ። ፍቅር ምን ያህል ከባድ እንደሆነ የፍቅርን ስቃይ ህመሙን በቃ እኔ እንጃ ከኔ በላይ ያየውም ያለ አይመስለኝም። ለዛ እንዴት ተሰቃይ እላታለሁኝ ታውቃለህ። በቃ እሺ ልላት ምናምን ነገር አስቤ ላገኛት ነውና ምሽት ላይ ሲሄድ ጊዜ የሆነ ልጅ ከእሷ ጋር አብሮ ነው እየለመናት አየሁ። ምን ልበላት መጣች ልጁን ትታው ምናምን ነገር። ከዛ ምንድን ነው ምናምን በቃ እንዲህ አፍቅሮኝ ነው ምናምን ብላ ነገረችኝ ያለውን ነገር ምናምን። ተውኩት እሺ ማለት ነው። እኔ ፍቅርም አልያዘኝም ከሷ፣ ምንም አይነት ለሷ ስሜት ሰምቶኛል። በቃ እኔ ብቻ ላስብበትም አላልኳትም እንዲህ ነው ምናምን እንላመድ ምናምን ዝም ብዬ ነው በቃ እሺ በቃ ሌላ ጊዜ ምናምን ነገር ብዬ ተውኳትና በዚህ መሀል አዲስን አገኘኋት። ከዛ ከአዲስ ጋር ምናምን ማውራት ጀመርን ምናምን ነገር እና እሷን ሳያት ጊዜ ነው ያገኘችኝ። ሁል ጊዜ አይካለሁኝ ምናምን ለእኔ ስሜት ተጨንቃ ከሆነ እኮ ግቢ ውስጥ walk ስታደርጉ ስትሸኛት ምናምን አይ ነበር ምናምን ነገር። ጊዜ እኮ በጣም ይገርማል። አሁን አንተ ዛሬ ለእኔ ስሜት ተጨነቅ፣ እኔ ግን በፊት ለአንተ ስሜት ነበር የምጨነቀው። ወንድ ልጅ አብሮኝ ሆኖ አንተ ስታየኝ ቶሎ ብዬ ተወዋለሁኝ ትቼ እሄዳለሁ ምናምን ነገር አለችኝ። በቃ በመሀል መተው ፈለግኩ ትምህርት ተውኩ ተውኩ። አዲስንም የራሴ ማድረግ በቃ ስሜቴ ምናምን ነገር ይሄ ሁሉ ለፍተህ ይሄ ሁሉ ዋጋ ከፍለህማ አዲስን የራስህ አድርጋት ይለኛል። አዲስን ደግሞ የራሴ አደርጋታለሁ ብዬ ተነስቼ አዲስን የራሴ ለማድረግ ምናምን ሲሄድ ጊዜ እኔን የምታፈቅረኝ ሴት አለች። እኔን የምታፈቅረኝ ሴትም እንደኔ እንድትጎዳ መጥፎ ነገር እንዲደርስባት አልፈልግም። እሷን ደግሞ እሺ ብዬ በቃ አዲስን በቃ ያለፈ ታሪክ ነው ተረስቷል። እሷም እኮ የሆነ ሰዓት ላይ ምናምን ፍቅረኛ ኖሯት ነበረ፣ አሁን ተለያይታ ነው እንጂ ብዬ ከዚች ልጅ ጋር እንዳልሆን እቺ ልጅም የሚያፈቅራት ሌላ ሰው አለ። እሱስ ለምን ይጎዳ ታውቃለህ? ለዛ በቃ እኔ ራሴን ማግለል ያለብኝ ምናምን ነገር ተውኩኝ። የምኖርበት አካባቢ ላይ በቃ መማር ጀመርኩኝ። ያኔ ስማር ጊዜ ከአዳዲስ ሰዎች ጋር መገናኘት ጀመርኩ። አዳዲስ ነገር እና አንድ ጓደኛ የመከረኝና ዳዋ የሚባል ነገር አለ ታውቃለህ? በእስልምና ዳዋ ማለት እንዲህ በቃ ለተወሰነ ቀን ምናምን ራስን አግልለህ ስልክን ዘግተህ ምናምን ነገር በፈጣሪ መንገድ መቆየት ማለት ነው። እና ለ40 ቀን እዛ ቆየሁኝ ሄድኩኝ፣ ጓደኛዬ መክሮኝ ማለት ነው። ረሳኋት ታውቃለህ? ረሳኋት በቃ። እና ስንት አመት መሰለ እሷን እያሰብኩኝ ምናምን ነገር 4 አመት ምናምን አልፎታል። ወደ 5 አመት እየተጠጋ ነው። በቃ እሷን ካፈቀርኩ ጊዜ አንስቶ ምንም አይነት በህይወቴ ያሳካሁት ነገር የለም። አሰብኩት ታውቃለህ። እኔ ጋር በኳስ ከኔ ጋር የሚጫወቱ ሰዎች 80 ሺህ ብር እየተከፈላቸው ነው። ከኔ ጋር ስራ የሚሰሩ ሰዎች የራሳቸው ሀብት ንብረት ኖሯቸው ከኔ ጋር ሲማሩ የነበሩት ወላይታ ሶዶ ዩኒቨርሲቲ ውስጥ አንድ አመት ከኔ ቀድሞኝ መጀመሪያ በጠፋው ሰዓት ያቆምኩት አንድ አመት ከኔ ቀድሞኝ አርክቴክት ምናምን እየተማሩ ነው። ከኔ ጋር በጣም አብሮ ጓደኛ የነበሩ ልጆች ማለት ነው። ቂራት ምናምን ከኔ ጋር ሲቀሩ የነበሩ ኡስታዝ ምናምን ትልቅ ደረጃ ላይ ደርሰው ታውቃለህ።
ምንም አላስተረፈልኝም፣ ምንም አላገኘውም። እና በዚህ ሁሉ መሀል ፈጣሪን የበደልኩት ትዝ አለኝ። ታውቃለህ፣ ከፈጣሪ ጋር ስጠጋ ጊዜ ምናምን ፈጣሪን ከልብ የለመንኩት ምናምን ጋር ይቅር አለኝ። ታውቃለህ፣ ይቅር እንዳለኝ እንዴት እንዳወቅኩ ታውቃለህ? ልቤ ነጻ፣ በቃ አዲስ ምናምን ነገር ማሰብ ምናምን ተወ፣ ረሳኋት፣ ተረጋጋ፣ ደስተኛ ሆንኩ። እስከዛ ጊዜ ድረስ ደስተኛ ሆኜ አላውቅም። 2014 ላይ አዲስ ተመረቀች። በየዛኑ ዓመት መጨረሻ አካባቢ አገባች። ቀለበት እያሰረች ምናምን ነገር post አደረገች። እና እኔ በህይወቴ የቀረኝ አንድ ነገር ትምህርት አልነበረ። ትምህርትን ማቆም አልፈለግኩኝም ለቤተሰቤ ስል ቀጣይ ዓመት እኔም ተመረቅኩ። ከባድ ጊዜ ነበረ። ብቻ
በጣም ይከብዳል። አሁን ምን አይነት ሁኔታ ላይ ነው ያለው?
ከሻሸመኔ ወጥቼ አዲስ አበባ ከመጣሁኝ በኋላ ያው ቲክቶክ ምናምን ነገር የሚባል ነገር ነው። ሻሸመኔ እያለሁኝም ሰራ ነበረ። እዚህ እያለኝ ያው ቲክቶክ ላይ ምናምን ነገር መንቀሳቀስ ጀመርኩኝ ምናምን። በቃ ይችላል ፈጣሪ ማድረግ ይችላል። በቃ በአንተ ህይወት ውስጥ ምናምን ነገር አንተ ከታገስክ ምናምን ነገር ማድረግ ይችላል። እና አሁን ያለሁበት እኔ አሁን በቃ ፍቅረኛ እንዲኖረኝ የማልፈልግበት ህይወት ላይ ነው ያለሁት። ማለት በቃ የሆነ ሰዓት ላይ ብታገባ ይሻላል የሚል አስተሳሰብ ነው ያለኝ። ወደፊት ምን እንደሚፈጠር አላውቅም። ቲክቶኩ ምናምን አሪፍ እየሆነ በቃ promotion መስራት ጀመረ። የተሻለ ቤት እንደዛ ብርድ ነው ምናምን ከሚሉ ቤት እንደዚህ የሚያምር ቤት ውስጥ ምናምን መኖር ጀመረ ምናምን ነገር እና ህይወት በቃ አሪፍ እየሆነች እየጣፈጠች ምናምን መጣች ምናምን። በቃ አሁን ያለሁበት በቃ አልሐምዱሊላህ ስለ ሁሉም ነገር ማለት ነው። በቃ ፈጣሪ የተመሰገነ ይሁን።
እንዴት ነው አሁን social media ው ላይ ያለክ እንቅስቃሴ ምን ይመስላል?
ያው social media ላይ ቲክቶክ ላይ ምናምን ጠፍቻለሁኝ። ያው ከ400,000 በላይ ተከታይ ያለኝ፣ ግን አሁን ላይ የግል ቢዝነስ ምናምን ነገር መስራት ምናምን አስቤ ለዛ ነገር ስለማይመች ትቼ ነበረ እና ግን አሁን ግን ያው በዩቱብ ምናምን ነገር መጥቻለሁ። ዩቱብ ላይ ያው ቢያንስ አንድ ወር ምናምን ሊሆነው ነው ምናምን ነገር ያው የራሴን ዩቱብ account ከፍቼ ከ18,000 በላይ subscribe አለኝ።
ማን ነው የሚባለው YouTube channel?
ኤንዲ ሪላክስ እዛ ላይ አለ የኔ ታሪክ እና social media ላይ እንደዛ ነው ያለኝ። ያው ኤንዲ ሪላክስ ይላል።
ውድና የተከበራችሁ የመዳኔ የኔ ውድ ቤተሰቦች፣ እንግዲህ ኤንዲ ሪላክስን የገባችሁ subscribe ያደረጋችሁት ይሄን ጣፋጭ የሆነ የፍቅር ታሪክ እያንዳንዱን step ገብታችሁ መስማት ትችላላችሁ። ወደ ማለቂያው ደርሰናል ብዬ አስባለሁ። በመጨረሻም ማለት ወይም ደግሞ ማመስገን የምትፈልገው አካል ካለ እድሉን ልስጥ።
ከሁሉ ነገር መጀመሪያ ያው የሁሉ ነገር መጀመሪያ ነው ፈጣሪ ነው ማመስገን የምፈልገው። ያው በህይወቴ ብዙ ፈተናዎችን ብዙ ችግሮችን አሳልፎልኝ ለዚህ ቀን ስላበቃኝ ከልብ አመሰግነዋለሁ ፈጣሪን። ሂክማ እህቴ፣ ያው ነቢያት፣ ሁሉንም እህቶቼን፣ ቀድሪያ ዛራ፣ ሁሉንም ጠርቻቸው እህቶቼን፣ ወንድሞቼን፣ እናቴ ያው ከልብ ነው ማመሰግንሽ፣ ሁሌም ከጎኔ ነሽ። ማለት ዩቱብ ላይ ምናምን ነገር ማለት ገንዘብ መስራት ሲጀመር ምናምን የመጀመሪያ የዩቱብ ገቢዬን እናቴን ወርቅ እያሰርኩላት ምናምን ነገር ቪዲዮ ሰራበታለሁኝ ብዬ ነው ቃል የገባሁት ለቤተሰቦቼ እና
Wow፣ ያዝ ይሳካል፣ ይሳካል።
እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሁላችሁንም እናንተንም እዚህ ፕሮግራም ላይ እንድታደም እዚህ ፕሮግራም ላይ ቀርቤ የህይወት ታሪኬን እንዳካፍል ለሌሎች ሰዎች መማሪያ ሊሆን ይችላል ብላችሁ አስባችሁ ስላቀረባችሁኝ ከልብ ነው የማመሰግነው።
እኛም ከልብ እናመሰግናለን። ውድ የመዳኔ ቲዩብ ተከታታዮች፣ የሳምንቱ የጋቢሾ ፕሮግራማችን ይህንን ይመስል ነበረ። ድንቅ የፍቅር ታሪክ እንደሰማችሁ እንዲሁም እንደተማራችሁበት እርግጠኛ ነን። እስከዚህ ሰዓት ስለተመለከታችሁ ከልብ አመሰግናለሁ። Subscribe ማድረግ እንዳትረሱ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ይመቻችሁ።